እቺ ጋር የምታዩት ነገር እቺ ምንድን ናት?
የጠርሙስ ሸክላ።
የጠርሙስ ሸክላ። ይሄ የምታዩት ምንድን ነው?
የመኪና ጉሞ ተንፍሶ የወለቀ።
የቅጭኔን ድምፅ አሰሚኝ። ሰላም የኢትዮጵያ ልጆች፣ እንዴት ናችሁ? ከጓደኞቼ ጋር ለዚህ እየጠበቅኳችሁ ነው። ስማቸውን ያስተዋውቁን አይደል? ማርዬ ስምሽ ማን ነው?
ኢቫና።
ኢቫና ማ?
ዳዊት።
ኢቫና ዳዊት። ኢቫና የስንት ዓመትሽ ነው?
5።
5። እሺ፣ ያንቺ ስምሽ ማን ነው?
ዳለ ማርያም።
የኔ እንግዶች ስለሆናችሁ ደስ ብሎኛል። አሁን የተለያዩ ጥያቄዎች እጠይቃችኋለሁ፣ ከዛ ትመልሱልኛላችሁ። በመጀመሪያ እዚች ጋር የምታዩት ነገር እቺ ምንድን ናት? ኢቫናዬ ምንድን ናት? መሞከር ደስ ያላችሁን። ፊደል ትሞክሪያለሽ? ምንድን ነው?
የጠርሙስ ሸክላ።
የጠርሙስ ሸክላ። ጥሩ ሙከራ ነው። የጠርሙስ ሸክላ። እሺ ምን ይመስልሻል? በደንብ እያገላበጣችሁ ምናምን ማየት ይቻላል።
ጀበና።
ጀበና። እሺ ጥሩ ሙከራ ነው።
ከኢትዮጵያ ውጭ ያሉ ልጆች እዚህ ጋር ይበሳና ወተት ይገባና ህፃናቶቹ ይጠጡታል።
ግን ከኢትዮጵያ ውጭ ያሉት ናቸው በዚህ የሚጠጡት? ለምን ከኢትዮጵያ ውጭ ያሉት ሆኑ? ኢትዮጵያ ውስጥ ያሉት ለምን አልሆኑ?
ኢትዮጵያ ውስጥ ያሉ በኩባያ ምናምን
ነው የሚጠጡት። አሃ ምርምር እንዴት ነው ኢቫናዬ? ጀበና በዚህ እንዴት አድርገን ሻይ ቡና ቅድት እናደርጋለን? እንዴት አድርገን እስቲ ያሳይን። ቅድት አድርጊና ተደርጎ ግን ድፍን ነው ይሄ።
ጠርሙስ።
ጠርሙስ ከሆነማ እንደዚህ ሲወድቅ ስበር ይል ነበር። እስቲ የቷ ላይ ተሰበረው? ጠርሙስ እንዲህ መውደቅ ይችላል እንዴ? እሺ የዚህ አይነት ደግሞ አንድ ነገር አሳይሻለሁ። ይሄንን ደግሞ አሳያችኋለሁ። ይሄ ምን ይመስላችኋል? የዚህ አንድ አይነት ነው፣ ግን ይሄኛው ተበስቷል፣ በዚህ ጋርም ተበስቷል። ይሄ ምን ይባላል?
ኳስ የሚመታበት።
ኳስ የሚመታበት በዚህ ይዞ እንደዚህ ተደርጎ ራኬት ነው። እንደዚህ እንደ ራኬት እና
እኛ እዚህ ጋር ከኢትዮጵያ ውጭ ያሉ እዚህ ጋር ቆሎ ያደርጉና እዚህ ጋር እንደዚህ ያደርጉ ሲቆሉት በዚህ ጋር ጭሱ ይወጣል።
የገረመኝ ነገር ከኢትዮጵያ ውጭ ያሉት ማለትሽ ነው እንጂ መሞከርሽ ጥሩ ነው ሀሳቡ። ግን መቁለያ ይመስላል ይሄ። ኢቫና ልክ ናት። ይሄ ቡና መቁለያ አይደለም። ስሙን ልንገራችሁ፣ ሁል ጊዜ ድረስ ታስታውሱታላችሁ። ይሄ ምን ይባላል መሰላችሁ? ቅል ይባላል። ሁለቱም ቅል ናቸው። ይሄኛው ጊዜ የሰጠው ቅል እንደሚባለው ቆንጆ ተደርጎ አምሮበት ጌጥ ተደርጓል። ይሄኛው ደግሞ ለአገልግሎት ተደርጎ እችኛዋ ቅድድ ተደርጋ እንዲህ ተደረገችና ከዛ እዚች ውስጥ የሆነች ነገር እናቶቻችን እንደዚህ ቅድት ያደርጉና ከዛ በኋላ እንደዚህ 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 ሲያደርጉ ምን ይወጣል? ምን ማድረጊያ ነው አሁን ያሳየኋችሁ? እንደዚህ እንደዚህ ሊጥ ይወጣል። አዎ ይሄ ሊጥ መቅጃ ማስፊያ ቅል ይባላል። አሃ ምን መስራት ፈለግሽ? ሌላ ጌጥ። ጥሩ ነው። ታዲያ ይሄ ከየት ይገኛል መሰላችሁ? እንደ ተክል ነው። ልክ እንደነ ዱባ እንደነ ሀባብ ቅልም ከተክል የሚገኝ ነው። ከዛ ውስጡ ይወጣና ይደርቅና ፍሬው ይወጣና በዚህ መልኩ ተደርጎ ይዘጋጃል። በጣም ጎበዞች ናቸው አይደል ልጆችዬ? የኢትዮጵያ ልጆችዬ፣ እናንተም በየቤታችሁ ያሉትን እቃዎች አገልግሎታቸው ምን እንደሆነ፣ ለምን እንደሚጠቅም፣ ስማቸው ማን እንደሚባል እማማና አባባን ጠይቁ። ቀጣይ ጥያቄ የሚሆነው ይሄኛው ነው። ይሄ የምታዩት ምንድን ነው? ኢቫና ይሄ ምን ይመስልሻል?
የመኪና ጉሞ ተንፍሶ የወለቀ።
የመኪና ጎማ ተንፍሶ የወለቀ። ጎበዝ፣ መሞከር ነው የመሰለሽ። እንደስ ሌላ ሀሳብ አለሽ? ምን?
ይሄኛው ወፍጮ የሚፈጭበት ነው።
እንዴ? ከዛስ?
እንደዚህ እየተደረገ እየተደረገ ጤፍ ምናምን ይደረግና እንደዚህ እየተደረገ ይፈጫል።
ኢቫና የትክክል ናት።
የሆነ ነገር እዚህ ጋር ተደርጎ ከዛ እንደዚህ እንደዚህ ሲደረግ ይፈጫል። እዚህ ጋር ጤፍ ይደረግና
እስቲ የሆነች ነገር እናድርግና ደግሞ እንፍጭና እናሳያችሁ። ይሄ ምን ይባላል?
ስንዴ።
ስንዴ። እሺ፣ ስንዴ ለምን ለምን ይሆናል?
ለዳቦ፣ ለእንጀራ።
ለእንጀራም ይሆናል። ኢቫናዬ ስንዴ ለምን ይሆናል?
ለዳቦና ለእንጀራ።
ለዳቦና ለእንጀራ። ጎበዝ ጎበዝ። ስለዚህ ትንሽ ዛሬ እንደዚህ ፍጭት ፍጭት አድርገን ክክት እናደርጋለና በጎን አይደለም የሚፈጨው፣ ወደዚህ ወደ መሬት እንዳይፈስ ፊት ለፊት ይደረግና እቺ እናትየዋ ናት፣ እቺ ደግሞ ልጅየዋ ናት። ስሟ መጅ ይባላል። ከዛ በመጇ እንደዚህ ሲደረግ ጫን ማለት ይፈልጋል። እስቲ ለሁለት። የኢትዮጵያ ልጆች ጎበዞች ናቸው። ይበቃችኋል ልጆችዬ። እናንተ ታዲያ በቤታችሁ የሚገኙ የተለያዩ እቃዎችን ምንድነው ጥቅማቸው በሉ። ይሄ ግን አሁን ከተማ ውስጥ ብዙ ጊዜ አገልግሎት እየሰጠ አይገኝም። ምንድነው የሚገኘው? በተለያዩ ከከተማ ውጭ ያሉ ቦታዎች ላይ በደንብ ይገኛል። ለመከካት፣ ለመፍጨት እናቶቻችን የሚጠቀሙበት ነው። ጎበዞች፣ ይበቃችኋል። እዚህ ላይ አጊው። በቀጣይ ጨዋታ እንገናኛለን። አብራችን ቆዩ። አሁን ደግሞ ወደ እጣ ጥያቄ ደርሰናል። እንቆቅልሽ፣ የአእምሮ ጨዋታ፣ የተለያዩ አይነት ጥያቄዎች እንጠያየቃለን። ኢቫናዬ ምን መልሽ ይመስልሻል? ፊደልስ ትመልሳላችሁ በደንብ አድርጋችሁ? እሺ፣ አንዳንድ አንሱ። እሺ፣ ከኢቫና እንጀምራለን። ኢቫና፣ አባትሽ እንቅልፍ ወስዶት ድንገት ብንን ሲል እንዴት ነው የሚለው? እስኪ ያሳይኝ።
ሲተኛ መጀመሪያ ተኛ፣ ከዛ ይሁን ግዷዷ ካለ ይነሳል።
እንደ እኮ አሳይና እንዴት ይላል ተነስቶ? እሺ፣ ቀጣዩ ጥያቄ የፊደል ጥያቄ ነው። ቀለማቶችን እጠራላታለሁ። ቀይ መቆም ነው። አረንጓዴ መቀመጥ ነው። ቢጫ ደግሞ ወገብ መያዝ ነው። ከዛ ቀይ በቢጫ ከሆነ ቆሞ ወገብ መያዝ ማለት ነው። ከዛ አረንጓዴ በቢጫ ሲሆን ደግሞ ቁጭ ብሎ ወገብ መያዝ ነው ማለት ነው። ዝግጁ ነሽ? እሺ ተነሽ። አረንጓዴ፣ ቀይ፣ ቢጫ፣ ቀይ፣ አረንጓዴ፣ ቢጫ በቀይ፣ ቢጫ በቀይ። አይምሮን ማሰራት ቶሎ ቶሎ ይፈልጋል። አረንጓዴ፣ ቢጫ፣ ቀይ፣ ቀይ፣ ቀይ በቢጫ። እሺ፣ ከማን ልጀምር? ኢቫና። እሺ ኢቫና፣ ኢቫና፣ እስኪ ኢቫናዬ ደስ የሚልሽን ተረት ተረት በይና አንድ ተረት ንገሪ።
ተረት ተረት።
የላም በረት።
የሆነች ጦጣ ነበረች።
እሺ።
ስትሄድ ስትሄድ የሆነ አያጅቦ አገኘች። እሱን ፈርታ ሮጠችና ከዛ በልቷት ሞተ። አለቀ።
አለቀ። ተረት ይመልሱ።
አፌን በዳቦ አብሱ።
ጎበዝ። እሺ ፊደል፣ ምንድነው ጥያቄሽ? ትልልቅ ሰዎች ለምንድን ነው ስራ ቦታ የሚሄዱት?
ስራ እየሰሩ ብር እንዲያገኙ።
ስራ እየሰሩ ብር እንዲያገኙ። ከዛስ?
ከዛ ብር አግኝተው የፈለጉትን ነገር መግዛት እንዲችሉ።
እውነት ነው። ትልልቅ ሰዎች አስተባለሽ። እሺ።
ትልቅ ሰዎች ስራ የሚሄዱት ብር አግኝተው ከዛ ለልጆች ምግብ እንዲገዙ። አለቀ።
ለልጆች ምግብ እንዲገዙ። አለቀ። ኢቫናዬም ፊደልዬም ጎበዝ፣ ጥያቄያችሁን ጥሩ መልሳችኋል። እሺ። እሺ፣ ፖስታ ቤት ምን ይመስልሻል?
ፖስታ ቤት ውስጥ ምን አለ?
የሆነ ነገር ተጽፎ ከዛ ፖስታ ተደርጎ ይሰጣል።
ስለዚህ ውስጡ ምን አለ ፖስታ ቤት ውስጥ?
የተጻፈ ነገር።
የተጻፈ ነገር። ኢቫናዬ ጎበዝ። በጣም የምትወጂውን እንስሳ ንገሪኝ።
ከዱር እንስሳ የምወደው ቀጭኔ።
ቀጭኔ። የቀጭኔን ድምፅ አሰሚኝ። እሺ፣ ከቤት እንስሳስ?
ከቀጭኔ ጋር ሌላ ሰጎንም እወዳለሁ።
ሰጎንም ትወጃለሽ። ስለዚህ ረዘም ረዘም ያሉት እንስሳቶች ደስ ይሉሻል ማለት ነው። ድምጿ የሰጎን ምን አይነት ነው?
ከቤት እንስሳ ድመት።
ድመት ነው የምትወጂው? እስቲ እንደ ድመት በይልን። እቺ ኃይለኛ ድመት ናት። ደደደደ። ኢቫናዬ በጣም የምትወጂውን አንድ የኢትዮጵያ ልጆች መዝሙር ዘምሪልኝ።
ልደት ዛሬ ነው፣ ወፏ ነግራኛለች፣ ገና በማለዳ መምህር አለች፣ ገና በማለዳ መምህር አለች። ሆ ሄ ሄ።
በጣም ደስ ይላል። የኢትዮጵያ ልጆችዬ ጓደኞቼ ጎበዞች ናቸው። እናንተም ታዲያ በቤታችሁ የተለያዩ ዘና የሚያደርጉ ጨዋታዎችን እንድትጫወቱ እንጋብዛለን። አንድ ደግሞ ጨዋታ ይቀረናል። አብራችሁን ቆዩ። አይናችሁን ጨፍኑ፣ ማየት የለም። እሺ፣ ጎበዝ ልጅ ትዕዛዝ ያከብራል። አሁን አፍንጫችሁ ጋር ማሸታችሁ ነገር አለ። ምን ምን እንደሆነ ያሸተትኳችሁ አይናችሁ እንደጨፈናችሁ ትነግሩኛላችሁ። እሺ፣ አይን ተጨፍኗል። ጎበዞቹ ልጆች አይናቸውን አይገልጡም አይደለ? እሺ፣ አሁን ምን እንደሆነ አሽትተሽ ትነግሪኛለሽ።
ቃሪያ።
እስቲ ትሞክር ፊደል። ሌላ ደግሞ ላንሳና ምንድን ነው ይሄ?
ቃሪያ።
እሺ፣ አሁን ደግሞ ሌላ ነገር ላሸተታችሁ ነው። አይናችሁ እንደጨፈናችሁ ነው። ምን ሸተተሽ?
ጥሩ ጥሩ ሽታ ያልሆነ።
ጥሩ ጥሩ ሽታ ያልሆነ። እስቲ ይሄስ?
ስንዴ።
እሺ፣ ይሄኛው ምን ይሸታል? መጨፈን፣ አይን መግለጥ አይቻልም።
ክክ ምስር።
እስቲ አስጂው።
የምስር።
የምስር። ልጆችዬ ምስር ይሸታል እንዴ? እሺ፣ አሁን አይናችሁን ግለጡ። ይሄኛው ምን ይባላል?
የሚበላ።
የሚበላ። እሺ፣ ይሄ ምን ይባላል?
የቆሎ
ቆሎ ቆሎ ይላል ሲበላ። እሺ፣ ይሄም እንደሆነ በሽታ አውቃችሁታል። የኢትዮጵያ ልጆች እናንተ ቤታችሁ ያለ ነገር በአይናችሁ በሽታ ምን እንደሆነ ለይታችሁ ታውቃላችሁ? እነ ኢቫና በጣም ጎበዝ ልጆች ናቸው። በሽታ አውቀዋል፣ ደግሞ አይተው አውቀዋል። ያላወቋት እችኛዋን ብቻ ናት። ስንዴ አውቀዋል፣ ምስር አውቀዋል፣ ቃሪያን አውቀዋል። እችኛዋ ደግሞ ስሟ ምን ይባላል መሰላችሁ? ሰሊጥ ይባላል። ሰሊጥ ልክ የቅባት የእህል ዘሮች ናቸው። ድቡልቡል ተደርጎ በጣፋጭ ተደርጎ ይሰራል። እጃችሁን ታጠቡኑና ከዛ ትቀምሳላችሁ። ከዛ ሰሊጥ ምን ምን እንደሚል ደግሞ እናንተም በየቤታችሁ ታውቃላችሁ አይደል? ከዛ ቅምስ አድርጋችሁ ጣዕሙን ከነሽታው አይምሯችሁ ውስጥ ታስቀምጣላችሁ ማለት ነው። እሺ፣ ስለዚህ አሁን ቀጣዩ ጨዋታችንን ጨርሰናል። የሚቀረን ሰሊጥ መብላት ብቻ ነው። ኢቫናዬ ታጥባችሁ መጣችሁ? ምንም ሳትነኩ ታዲያ ቀምሳችኋለሁ። ጎበዞች። አዎ። እሺ፣ ከዛ ቅመሱትና ምን ምን እንደሚል ትነግሩኛላችሁ። ጥርስ ግን ይፈልጋል። ጠንካራ ስለሆነ በጥርስ ኮሰም አድርጎ መብላት። ልጆችዬ እንግዲህ የዛሬ የጥሩምቤ እንግዶች ፊደልና ኢቫና ጎበዞች ነበሩ። ጥያቄያቸውን መልሰዋል፣ ሀሳባቸውን ሞክረዋል። መሞከር ነው አይደል? ሁሉም ነገር ይቻላል፣ ግን ይቻላል ማለት ከቻልን ነው። እሺ፣ የኢትዮጵያ ልጆችን እንሰናበታቸው። ደስ ብሏችኋል? በቀመሳችሁት? እስቲ ቻው እንበላቸው። ኑ ጠጋ በሉና ደህና ሁኑ የኢትዮጵያ ልጆች።